የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ከኔ ጋር ያለው ሰላም ከእናንተ ጋር እንደሚኖር ባለሙሉ ተስፋ ነኝ። ሰላማችሁ እያላችሁበት ብዝት ትረፍረፍ ይበልልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ለድምፄ ጥራት ይቅርታ ጠይቃለሁ። ትንሽ ጉንፋን ይዞኝ ነው። ዛሬ የመጣሁት በሸሜል በዶሮ እንዴት እንደሚሰራ ላሳያችሁ ነው የመጣሁት ማለት ነው። የሚያስፈልጉኝን ግብአቶች አዘጋጅቻለሁ። አሁን ወደ አሰራሩ እሄዳለሁ። ተከታተሉ። ውድ ተመልካቾች፣ በሸሜል ለመስራት የሚያስፈልጉኝን ግብአቶች አዘጋጅቻለሁ። አንድ የሻይ ማንኪያ ከሞን powder፣ አንድ የሻይ ማንኪያ curry powder፣ አንድ የሻይ ማንኪያ ከተለያዩ ቅመማ ቅመሞች የተቀላቀሉ፣ ግማሽ የሻይ ማንኪያ black pepper ወይም ቁንዶ በርበሬ፣ አንድ ማጊ፣ ግማሽ የሻይ ማንኪያ እርድ ተጠቅሜያለሁ። ለምን እንዳይጠቁርብኝ ስለፈለኩ ማለት ነው። በደቃቁ የተከተፈ ቀይ ሽንኩርት፣ በደቃቁ የተከተፈ ቲማቲም፣ كزبرة፣ ቃሪያ በደቃቁ የተከተፈ። እዚህ ጋር ዶሮ አለ። ዶሮውን ቀቅዬ ስቀቅል ትንሽዬ እርድና ጨው አድርጌ ነው የቀቀልኩት። ከቀቀልኩ በኋላ እንደዚህ በትናንሹ ቆራርጨዋለሁ። አሁን ወደ አሰራሩ እንሄዳለን። ተከታተሉ። ለድምፄ ጥራት በጣም ይቅርታ፣ ጉንፋን ስለያዘኝ ነው። ውድ ተመልካቾች፣ አሁን እዚህ ጋር መጥበሻ አጥጃለሁ። ከመጥበሻ ላይ ዘይት ጨምራለሁ። ዘይት ሳይበዛ እንደዚህ ጨምራለሁ። ከዘይቴ ላይ ሽንኩርት፣ አሁን እንደዚህ ካቁላለሁ በኋላ ሽንኩርቴን ግማሽ የሾርባ ማንኪያ ዝንጅብልና ነጭ ሽንኩርት አብሮ የተፈጨ እጨምራለሁ። ይህን እንደዚህ ከጨመርኩ በኋላ አሁን እዚህ ላይ ቲማቲም እጨምራለሁ። ሽንኩርቴና ቲማቲሜን እንደዚህ አቁላልቸዋለሁ። አሁን እዚህ ላይ ቅመም እጨምራለሁ። እንደዚህ ካቁላለሁ በኋላ ከዚህ ላይ ደግሞ ቲማቲም ሳልሳ ወይንም የተፈጨ ቲማቲም እጨምርበታለሁ።
አሁን እንደዚህ በዚህ መልኩ ድብን አድርጌ አቁላልቻለሁ። እዚህ ላይ ምንድን ነው የምጨምረው? ቲማቲም ሳልሳ ወይንም ደግሞ የተፈጨ ቲማቲም ጨምራለሁ። ለምን ቀይ ስለሆነ የምሰራው 2 የሾርባ ማንኪያ ጨምሬያለሁ። 2 የሾርባ ማንኪያ እንደዚህ ከጨመርኩኝ በኋላ በደንብ አድርጌ አዋህደዋለሁ ወይም እቀላቅለዋለሁ። ቃሪያ እናንተ መጨረሻ ላይ መጨመር ትችላላችሁ። እኔ እንዲበስል ስለፈለኩ ነው። ሴትዬ ሲበስል ነው የምትወደው፣ ለዛ ነው የጨመርኩት። እናንተ መጨረሻ ላይ መጨመር ትችላላችሁ። ለምን ይሄ አያቃጥልም። ስለማያቃጥል አሁን እንደዚህ ካቁላላሁ በኋላ እዚህ ላይ ዶሮዬን ነው የምጨምረው። ጨምራለሁ። ይህንን በደንብ አድርጌ እቀላቅለዋለሁ። በነገራችን ላይ የዚህ ሀገር ዶሮ እንደኛ ሀገር ዶሮ አይደለም፣ ወዲያው ነው የሚበስለው። የኛ ሀገር ዶሮ ቶሎ አይበስልም። ይሄ ግን ብዙ ጊዜ ፍሪጅ ውስጥ ስለሚቆይ ነው መሰለኝ ቶሎ ነው የሚበስለው ማለት ነው። ይህም ሆነ ይሄ ዲያይ ሰድር የሚሉት ራሱ ብዙም አይቆይም። እንደዚህ አድርጌ አቁላልቼ ጨርሻለሁ። አሁን እዚህ ላይ ክዝብራ ወይንም የድንብላል ቅጠል ጨምራለሁ። ውድ ተመልካቾች በዚህ መልኩ አቁላልቼ ጨርሻለሁ። አሁን ወደ ሶሱ አሰራር ሄዳለሁ። ተከታተሉ ሰዎች። አሁን የበሸሜል ሶስ ነው የምሰራው። እዚህ ጋር ድስቱ ላይ ግማሽ ብርጭቆ ውሃ ጨምሬያለሁ። ግማሽ ብርጭቆ የሚሆን ወተት fresh ግማሽ ብርጭቆ፣ አንድ ብርጭቆ ክሬም፣ የፓስታ ክሬም እንደዚህ ከጨመርኩ በኋላ አሁን አሁን እዚህ ጋር ወተቴንና ክሬሜን ከጨመርኩ በኋላ አንድ ጊሽጣ ጨምራለሁ። አንድ ጊሽጣ፣ ያው ብዙዎቻችሁ ጊሽጣ ታውቃላችሁ። አንድ ጊሽጣ ጨምራለሁ። አንድ ጊሽጣ ከጨመርኩ በኋላ 2 ማንኪያ جبن ቡክ፣ جبن ኬሪ የታሸገው ማለት ነው። የታሸገው جبن ኬሪ፣ በደንብ አድርጌ ቀላቅለዋለሁ። አንድ ማጊ። በየቤቱ አሰራሩ ይለያል። እኔ በፊት በውሃ ብቻ ነበር የምሰራው። 2 የሾርባ ማንኪያ ዱቄት፣ ፎርኖ ዱቄት የታመሰ፣ እኔ ቪዲዮ እንዳይረዝምብኝ ነፍቼ አምሸዋለሁ፣ ጨምራለሁ። ለምንድን ነው አሁን እንደዚህ በቀዝቃዛው የምጨምረው? ዱቄት እንዳይጓጉልብኝ ነው። አሁን ይህንን በደንብ እንደዚህ አድርጌ ከቀላቀልኩ በኋላ جبن ኬሪውን እንትን አላለም፣ አልቀለጠም። ስለዚህ ጋዜን ቅንስ አድርጌ እጥደዋለሁ ማለት ነው። ጋዜን ቅንስ አድርጌ እንደዚህ እያማሰልኩ አንተከትከዋለሁ ማለት ነው። በዚህ መልኩ እየሰራሁት ነው። የበሸሜሌን ሶስ እሱ ላይ ትንሽዬ فلفل أسود ወይም black pepper ጨምራለሁ ሳይበዛ። ይህንን በደንብ አድርጌ አሸዋለሁ፣ ለምን እንዳይጓጉል በደንብ አሽቼ እመለሳለሁ። እዚህ ጋር ውሃ ጥጃለሁ። የመኮረኒ ውሃ ፈልቷል። ትንሽዬ ሳይበዛ ዘይት ጨምራለሁ፣ ለምን እንዳይጨባበጥብኝ መኮረኒው። ጨው ለምንድነው ቅድም ዶሮ ላይ ጨው ያልጨመርኩት? አንደኛ ነገር ማጂ ስለተጠቀምኩ ነው። ሁለተኛ ነገር ደግሞ እዚህ ላይም ጨው ስለምጨምር ለዛ ነው። እዚህ ጋር ባሬክስ አዘጋጅቻለሁ። አሁን ባሬክስ ላይ መኮረኒ እጨምራለሁ። ከዚህ ላይ አንድ ማንኪያ የሰራሁትን የበሸሜል ሶስ ለምን ደረቅ እንዳይሆን እጨምራለሁ። ትንሽዬ ዶሮ፣ አሁን ይህንን እንደዚህ አድርጌ እቀላቅላለሁ። ለምን ደረቅ እንዳይሆን ማለት ነው። ይህንን በደንብ አድርጌ ከቀላቀልኩ በኋላ እንደዚህ ቀላቅዬ ጨርሻለሁ። አስተካክልና እዚህ ላይ ዶሮ ጨምራለሁ። በየቤቱ አሰራሩ ይለያያል። ይሄ የታወቀ ነው። አሁን እንደዚህ አድርጌ እዚህ ላይ ዶሮ ጨምራለሁ። በደንብ አድርጌ ማዳረስ አለብን። ለምን በደንብ እንደዚህ ካላደረኩት ሲበላ ግማሹ ዶሮ ያለው ግማሹ ዶሮ የሌለው ይሆናል ማለት ነው። ውድ ቤተሰቦች እንደዚህ በዚህ መልኩ በደንብ አድርጌ ዶሮውን ጨምሬያለሁኝ። አሁን እዚህ ላይ ትንሽዬ ሳይበዛ ሶስ እጨምራለሁ። አሁንም ለምንድን ነው የምጨምረው? እንዳይደርቅ፣ ይደርቃል እንትን ውስጥ ፍረን ውስጥ ሲገባ ለዛ ነው ትንሽዬ ሳይበዛ። ትንሽ ነው የምጨምረው። አሁን እዚህ ላይ የቀረውን መኮረኒ ጨምራለሁ። የቀረውን መኮረኒ እያረኩ አሁን ይህንን በደንብ አድርጌ ማስተካከል አለብኝ። እንደዚህ አድርጌ ካስተካከልኩ በኋላ እዚህ ላይ ሶሴን ጨምራለሁ። እዚህ ላይ እንደዚህ አዳርሰዋለሁ። ማዳረስ አለብኝ። ይህንን በደንብ ካዳረሱ በኋላ ተመልሼ እመጣለሁ። ለምን ቪዲዮ እንዳይረዝምብኝ። እንደምትመለከቱት በዚህ መልኩ ጨምሬዋለሁ ሶሱን ከላዩ ላይ። አሁን ጅብን ሞዘሬላ ሳይበዛ ጨምራለሁ።
እንደዚህ ከጨመርኩ በኋላ فرن ውስጥ ነው የማስገባው። ከታች 10 ደቂቃ ከላይ 10 ደቂቃ በአጠቃላይ 20 ደቂቃ ማለት ነው። እንደዚህ ጨምሬዋለሁ። አብስዬ ደግሞ እመለሳለሁ። ውድ ተመልካቾች በሸሜሌን በዚህ መልኩ ሰርቼ ጨርሻለሁ። ውድ ተመልካቾች በሸሜሌን በዚህ መልኩ ሰርቼ ጨርሻለሁ። በጣም ደስ የሚልና ቀላል የሆነ አሰራር ነው። ትወዱታላችሁ። ሁላችሁም እየቤታችሁ ሰርታችሁ ሞክሩት። ከወደዳችሁትም ነባሮቹም like፣ share ማድረጋችሁን አትርሱ። ያላችሁን ሀሳብ አስተያየት comment ላይ ጻፉልኝ። አዳዲሶቹም እየገባችሁ subscribe አድርጉኝ፣ አበረታቱኝ። ለዛሬ የነበረን ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብን ያድልልን ለሀገራችን ኢትዮጵያ። ለዛሬ የነበረኝ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ ሰናይ ጊዜ ተመኘው። አመሰግናለሁ። Bye bye።